ምንድነው ራሷን ችላ የመንቀሳቀስ ነገር የላት። እኔው አንቀሳቅሼ እኔው በማንኪያ በአፍንጫዋ ነበር የምትመገብ። የአፍንጫዋንም ነገር ብዙ ነገሮችን ነው በቤት ሕክምና ራሴ ያስወገድኩት ማለት ነው። ጉዳቷ ተዚህ ላይ ነው፣ ኦፕራሲዮን ሲያደርጉ የጎዷት እዚህ ላይ ነው የምትለው እና ቀጥታ ተዚህ ያነሳ እስከ እግሯ ድረስ አሉን የሁላችንንም ስር ልንንቀሳቀስ የምንችል አለ ቀጥታ እንትን የሚለው እና ያንን ቆርጦታል ነው የምትለኝ። ኦፕራሲዮን ሲያደርጉ የሰሯት ስራ እንዳትነሳ ያደረገብኝ ነው እንጂ እንደኔ ትግል እስካሁን በእግሯም ቁማልኝ ትሄድ ነበር። በእግሯም አትሄድ በእንቡጭ እንደው ራሷን ችላ እንዲህ ቁጭ ብትልልኝ። ወገኔ ሩር ነው፣ አያስችለውም። በሩቅ ስንት ያለቀሰ ስንት ያዘነ ሰው አለ እና እኔ ደግሞ ወደፊት በጎነቷና ትነሳልኛለች፣ ትለቀኛለች፣ ሙሉ ለሙሉ ሀሳቤን እራመዳለሁ ብዬ ነበረ እያሰብኩ ያለሁት። አሁንም ተስፋ አልቆርጥም። ለልጆቼ ብዬ ባለቤቴም ጥሎ ቢሄድም ከልጅነት እስከ እውቀት ተሸክሜ በየሰው ቤት ዝቅ ብዬ ወርጄ እንጀራ ጋግሬ ልብስ አጥቤ አርማታ አብኩቼ ጥፋቱም ቢሆን ሁሉን ይቺ ልጅ እንዲሁና እየታየች ጥፋታችን ነው ሊሉ አይችሉም። ህፃናቶች ይደጉልኝ፣ እንዲህ ያለ ነገር አይግጠምባቸው። ማንኛውም ለጥላቴ የማይስተው ለጥላቴ እንኳን ጥላት የሌለብኝን ለጥላቴም ለማንኛውም ለዱር አውሬው የማይስተው እኔ መቀመጤ ከባድ ነገር ነው። ራይድም ስፈልግ ተዚህ ወደዚያም ስወስድ ታቅፌ ነው። ከሌሊቱ 10 ሰዓት ነበረ ለቦ መብራት ኃይል እንቅስቃሴ ያደርጋሉ በማለት 40,000 ብር ተጠይቄ እዚያ ነበረ ሂጄ እያሳከምኳት ያለሁት እና አቅሜ አልሆነልኝም፣ ትራንስፖርቱ አልሆነልኝም። ያን ቅድሚያ 10,000 ብር ተብሎ ተከፈለ። ተዚያም በኋላ አልሄድኩኝም ቀረሁኝ። ምን አልቻልኩም እና ወገኔ አይዞሽ ተጎንሽ አልለይሽም አይዞሽ ብለውኛል፣ አጽናንቶኛል ወገኔ። ግን የሩቅ እንዴት ሆነች አንለይም ያለውም ወገኔ የለፋውን ያክል እንዴት ደረሰች ይቺ ልጅ ተነሳችላቸው እንዴት ሆነችስ ብሎ ያልጠየ ለምንድን ነው መለስ የማይል የኛ ሰው ለምንድን ነው አንድ ነገር ጀምሮ ደህና ነገር አድርሰውኝ አድርሰውኝ ቤት ሰጥተውኝ ቤት አለኝ ተከራይ ሁኜ ወዳና ወዲህ ሂጄ የት እንዳሉ ነው አናገኛቸውም አይባልም። እነሱ በፈቀዱልኝ ቤት ነው የተቀመጥኩኝ። ለምንድን ነው መጣ ብለውስ ሁሉም ያው ያገኘሽ ነው የመሰላቸው፣ ሱቅም ያገኘ እየነገደኝ ነው የመሰላቸው። እየነገድኩ አይደለሁም። ቁጭ ብዬ ቀበሌ ቤት ላይ ቤተሰቤን ይዤ ቤት ቁጭ ብዬ ነው ያለሁት። የሚመለከተው አካል ይህንን ነገር አሁን ደግሞ በአበሻ ዙሪያ ተብሎ ብዙ ገንዘብ ነው የጠየቁኝ። እዚህ እየመጣች እግሯንም የሀበሻ ሕክምና ነው የጀመርኩኝ። አቅሜ ያልቻለም ማመላለስ፣ አዎ ባህላዊ ሕክምና ነው። ያው ከፍ ያለ ነገር ነው የጠየቀችን። በምኑም ነገር በምንድን ነው እንደዚህ አድርጋ ያው ዛሬ ስትሰራ ነው የዋለችው። በጣም ለቦሃ መብራት ኃይል ሂጄ ታሰራሁትና ከዚህ ለውጡ ምንድን ነው? እዚህ ላይ ለውጥ አለ።
በባህላዊ ሕክምና ምን ያህል ጊዜ ሆነው?
ሳምንቴ ነው። በሳምንት ውስጥ ለውጥ እያየሁበት ነው። ምን ቃላቶቿ ስታለቅስ በደንብ ቃሏቷ አ የሚል ነገር እያሰማችኝ ነው። አዎ እና ደግሞ ፊቷ ላይ ደህና ናት። አይኗም ሁሉም አፏም የመሰብሰብ ባህሪ መጥቷን ያው ምላሷን ወደፊት የማውጣት ባህሪ አመታለች። ምንድነው ራሷን ችላ የመንቀሳቀስ ነገር የላት። እኔው አንቀሳቅሼ እኔው በማንኪያ በአፍንጫዋ ነበር የምትመገብ። የአፍንጫዋንም ነገር ብዙ ነገሮችን ነው በቤት ሕክምና ራሴ ያስወገድኩት ማለት ነው። ካኳ በጎን ነበረ ቁስሉ ታልዳነ ካኳ አይመለስም ብሎ ኖርዲክ እቤት ሕክምና ክትትል እያደረግኩኝ ራሴ እያሸኩኝ ያው እዚያች አልጋ ላይ ነው የማሽግ እያሸኩኝ ክትትሉን እንትን እያልኩኝ ገልብጭ እያሸኩኝ እንትን እያልኩ ይሄ ሲድን እካኳን በ normal ኡ ማዞር ጀመርኩ። ካኳ በ normal ኡ ተዞረልኝ በኋላ ደግሞ የአፍንጫዋንም አስወጣሁኝ። የአፍንጫዋን አስወጥቼ ካሮቱን፣ ድንቹን፣ ጥቅል ጎመን፣ ጥቁር ጎመኑን በማድረግ በመፍጨት እየመገብኩኝ ነው።
ቁስሉ ሊድንልኝ የቻለ።
በአፍንጫ መመገብ ማለት ግን እንዴት?
በአፍንጫ ምንድን ነው? ሁለት ሙዝ፣ ሁለት ከማነው አቮካቶ እና እንትኑ ይሄ ፍራፍሬዎች እንዳለ አቮካቶ ሁሉን ስንት አይነት ያው አሁን ትቸው ቆየሁኝ። እሱ እንትን ታለ እሱን ነገር እፈጨዋለሁኝ። ይፈጭና ICU እዚያ ኖርዲክ እንደሚመግቧት ማለት ነው። እሱን ያው ፍሪጅ የለኝም፣ ቅዝቃዜ ሲሚንቶ ላይ ታረኩት እንትን አይልም፣ አስቀምጠዋለሁኝ። እሷን በሁለት በሶስት በ3 ሰዓት በመቶ በመቶ ወስድ ግሉኮስ እንትኑ ወስድ ይሄ እንትኑ መስጫ የሰጡኛል syringe ኡ 100 ግራሙ ማለት ነው። እሱ በእሱ ነው የሚሰጣት፣ እየለካው እየለካው ነው የምሰጣት። አሁን ቁስሏ፣ አዎ ቁስሏ በዚያም በኋላ ደግሞ ይሄ እንዲንቀሳቀስ፣ ይሄ አይንቀሳቀስም ነበር። ይሄ እንዲንቀሳቀስ እንትኑ ሳይወጣ ማለት ነው፣ ቱቦ ሳይወጣ ያንን እየፈጨሁ እንትን እያልኩ ደግሞ ባፏ በማንኪያ እንድትለምድ ማለት ነው። ትንሿ ማንኪያ አለች፣ እንደዚች እያደረኩ እንትን ስል የማንቀሳቀስ ባህሪ ያመጣች። የጣሙን እንትን ስታውቀው የማንቀሳቀስ አወውዶ የመዋጥ ጣሙን እያወቀችው ስትመጣ በቃ ሙሉ ለሙሉ በዚህ ነው የምመግባት ባፏ። ይሄን አውጡልኝ ብዬ ኖርዲክ ሆስፒታል ሄድኩኝ፣ አወጡልኝ። አሁን normal። አሁን ለውጧ ምንድን ነው? ለውጥ ያገኘሁት ታግዬ ባፏ ነው መመግባት፣ እየፈጨሁ ማለት እያስፈጨሁ ማለት ነው። እና ደግሞ ካሮቱንም እንትኑ ይሄ ሁሉንም ነገር ሁሉ ገብነት ነገር aperitif አድርጌ ነው መመግባት። ሁሉንም የእህል አይነቶችን አጃ አስተካክላለሁ። እሱንም እንደ ገንፎ ነገር ቡላ ለወገቧ እንትን ቢል ብዬ ቡላ ገንፎ ተአጃው ጋር ቡላ ጨምሬ የተፈጨውን ሁሉንም aperitif እያደረግኩ ነው የምሰጣት። በሱ በሱ ነው ሰውነቷም የተመለሰ ቁስሏም ሊድንልኝ የቻለ።
ከዚሁ ጋር ግን በተያያዘ እስኪ ወደ ዘመናዊ ሕክምና እንሂድና ለረጅም ዓመታት በዘመናዊ ሕክምና ቆይተዋል። ለአሁን ደግሞ በዚህ ምናልባትም ሳምንት ወይ 15 ቀን ያህል ባህላዊ ሕክምና ልዩነቱን እስኪ።
ልዩነቱ ምንድን ነው? አሁን ሴትዮዋ እያከመች ያለች እየሰጠቻት ያለችዋ እንቅስቃሴ አድርጋ ያው ይሄ እንዲዘረጋ በካርቶን እያደረገችም የሚቀባ ነገር አለ። ያንን ቀብታ ነው የምታሽጋት። ሁሉም ነገር የመላላት ባህሪ እንዲመጣላት ደርቋል ሰውነቷ ማለት ነው። ይሄ ጉልበቷ፣ እጆቿ ታጥፈዋል፣ አልተዘረጉም።
ረጅም ዓመት በዚህ ሁኔታ ቆይቶ ስለነበር
ተሁሉም እና የእንቅስቃሴ ባህሪ እንትን እያልኩ ይችንና ይችን የማንቀሳቀስ ባህሪ አግኝቻለሁኝ። እግሮቿን እንዲህ እዚያ ሲያንቀሳቅስ ስላየሁት ስቀር እቤት ስቀር እንደሱ እያደረግኩ ነው እንትን የምጠቀመው። እሱ የመላላት ባህሪ መጥቷል። አሁን ምንድነው ችግሩ? ይዣት በምቀመጥ ሰዓት እስቲ ወገቧን ለመለካት እንዲህ እንትን ስላት ወገቧ ላይ የዚህ ላይ ጉዳት አለ እና የዚህና የዚህን እንደዚህ በእጄ ሳደምጠው አሁን የኛ እንደዚህ የሚንቀሳቀስ አለ፣ ይሄኛው ይንቀሳቀሳል፣ ይሄኛው አይንቀሳቀስም። እና ምንድን ነው ነርቧን ነው ያለች። አሁን ሴትዮዋን ስጠይቃት ነርቧ ሙሉ ለሙሉ እንትን አላለም፣ ግማሹ ነርቧ እንትን የማለት አሁን faint የሚያስነቅላት ይሄኛው ያልሞተውና የሞተው ያኛውን ያለውን እንትን ስለሚለው ነው ያለች። እንደዚህ faint የምትበላና ጸጥ የሚያደርጋት እሱ የመገጫጨት ባህሪ እንትን ስላለ እና ጉዳቷ ተዚህ ላይ ነው፣ ኦፕራሲዮን ሲያደርጉ የጎዷት እዚህ ላይ ነው የምትለው። እና ቀጥታ ተዚህ ያነሳ እስከ እግሯ ድረስ አሉን የሁላችንንም ስር ልንንቀሳቀስ የምንችል አለ ቀጥታ እንትን የሚለው እና ያንን ቆርጦታል ነው የምትለኝ። ወገቧ አይቀመጥም። አሁን ወገቧ አይቀመጥም። አሁን ዊልቸር የምለው ወገቧ አይቀመጥም። አይቻታ እንደዚህ ስትል እንዲህ ነው የምትል። አንገቷም የመንቀሳቀስ ያመጣ በቀስ በቀስ እንዲህና እንዲህ እያደረግኩኝ ነው እኔ ሳዞዞሮ የሚዞርልኝ እንጂ በራሷ ጊዜ እንዲህና እንዲህ አትልም። እኔው እንደምታዋት የጎረጥ ነው የምታያችሁ እንጂ እና ያው እኔው ትነጋገራለች እያልኩኝ ይህ እንደዚህ ፊት በቁመኗ እንትን የምትለየውን ሁሉን ነገር ሳቀርብላት የማዋቅ ባህሪ ቅንጭላቷ አይ ነው ትሰማለች። ውጭ ላይ እንኳ የሚለውን ነገር ያስደነግጣታል፣ ትሰማለች። እና አንደበቷን አውጥቶ የመናገር ነው። አሁን ለመናገር እየፈለገች ነው፣ ግን አንደበቷን አስሯታል። ምን ተዚህ ላይ ተዘግቷል። እዚህ ላይ ነው ችግሩ። ትከሻዋ ይሄኛው በጥቅሉ እንደዚህ ተኝቷን፣ ይች ናት ትንሽ የተሻለች ናት ተብላ የምትባል ያማታል። የመስማት ባህሪ ሁሉም ሰውነቱ አሁን የመስማት ባህሪ አለው፣ ግን የሞተው እንትን የገደሉት ኦፕራሲዮን ሲያደርጉ የሰሯት ስራ እንዳትነሳ ያደረገብኝ ነው እንጂ እንደኔ ትግል እስካሁን በእግሯም ቁማልኝ ትሄድ ነበር። በእግሯም አትሂድ በእንቡጭ እንደው ራሷን ችላ እንዲህ ቁጭ ብትልልኝ እና ደግሞ እንደዚህም ዞር ብላም እንደዚህም ብትንቀሳቀስልኝ ሁሉን ነገር በእንትን በምታደርገው ነገር ስትልም የምግቡን ፍላጎትም አውቀዋለሁ፣ ባትልም አውቅባታለሁ። በሰዓት በሰዓት ተልተሎ ነው የምለግስላት። ድምጿን አወጥታ ይሄንን ይሄንን ብትለኝ ጥሩ። አሁን እሷኑ እያየሁ እሷኑ ታቅፌ ወገኔ ልኬ በቃ ሱቅ አግኝታለች፣ የአራት ክፍል ቤት አግኝታለች ተብዬ ነው። አራት ክፍል ሁለት ክፍል ቤት አግኝቻለሁ፣ ተመስገን። ክፍለ ከተማ ይባረክ ውሎ ይግባ። ወረዳ 8ም ወረዳ 10ም አመሰግነዋለሁ። እስካሁንም አለ እና የዳነችልኝና ተስፋ ያገኘ ይመስሏቸው ነው መሰለኝ። ዞር ብሎ ያው ተዚያም ወዲህ ጠየቃ ብሎ እዚሁ ያለሁበት ቤት የሰጡኝ አካባቢ በጥበቃ መልክ ያሉት እግዚአብሔር ይስጣቸው። አሁን ወደ 2 ወርና እንዲያ ሊሆናቸው ነው። እየመጡ እየጠየቁኝ 900 ብር እያመጡ ለወተት እንዲሆን ወት እያሉ እየሰጡኝ ነው እንጂ ሌላ የሚጠይቀኝ እንትን ህብረተሰብ ሆነ ይሄ ተሰጣት እንደተባለ ነው ሁሉም የቆመ። አሁን እኮ ሱቅ አልተሰጠኝም፣ ጉልቴም ሱቅ ተሰጠ ተብሎ ተወስዷል። ወረዳ 8 የት አለ የምነግደው? ቆሽ ብሎ ከስር እየሰራ ስትሰጠውና እንትን ስትል ነው ቤተሰብ ያክል ነገር ሰባት ቤተሰብ ያክል ነገር ቀላል አይደለም።
ሰባት ናችሁ።
እግዚአብሔር ክብሩ ይስፋ ለመድኃኒዓለም። አንድ ነገር ደግሞ ምን እንትን የምለው እግዚአብሔርን የማማጽነውና የማመሰግነው ምንድን ነው፣ ከድሮም ቢሆን አጣሁኝ የሚባል ነገር አልወድም። ይህን እንድትረዱልኝ እፈልጋለሁ። ማንም ሲጠይቀኝ ምንድን ነው የሚቸግረው ልኬ ሲባል ዳይፐር ነው የምል እንጂ ቸግሮኛል ማለት ባህሪ ያስጠላኛል። ሰርቼ አገኘሁ ብል ነበር የሚሻለኝ እና እንድሰራ ነው። አሁንም ቢሆን ደግሜ ወገኔን ልጠይቅ ዝግጁ አልሆንም። ታሁን በኋላ እየነገርኳቸው ነው። ምን የሚያግዙኝን በሕክምና ይሄ የባህል ሕክምና ከፍ ያለ ነገር ጠይቆኛል፣ እንዲረዳኝ እፈልጋለሁኝ። ይህንን እንዲ አውልኝ እፈልጋለሁኝ ነው። የባህላዊ ሕክምና ቤት ውስጥ ነው እያከሙልኝ ያለ። ከበድ ያለ ነው። በጣም ከባድ ነው። ልጅቷ በጣም ከባድ ጉዳት ነው። እናድናታለን ነው ያሉኝ። እናድናታለን ባሉኝ መሰረት ተሆነ እንግዲህ እየታየ እየታየ ወገኔ ይሄንን ማየት አለበት። ቀበሌ ቤት አግኝታለች ብሎ ማለት ልጅቷ የመዳኗን አማራጭ ነው። አሁን ለእኔ ለሆዴ ለምን አይደለም ጠይቃቸው የልጅቷ ሕክምና ነው እየጠየቅኩ ያለሁት። እና ደግሞ ክፍለ ከተማውን ቢሆን ይሄን ያስብና ለምንድን ነው እስካሁን ያልተሰጣት? ለምንድን ነው እስከነ መነገጃው እንሰጣታለን፣ ትሰራለች፣ ልኬ እሰራለሁ ብያቸዋለሁ። ቢሰጡኝ ስራዬን አሳያቸው ነበር፣ እሰራ ነበረ፣ እሰራለሁኝ። አሁንም ቢሆን እሰራለሁኝ። ይሄ ሱቅ ወገኔ በተሰበሰበበት የተፈቀደልኝን ሱቅ ይሰጠኝ አሁንም ቢሆን እንጂ ነገም ተነገ ወዲያም የሩቅ ታልተሻላል ልጠይቅ አይደለም። አሁን አልጠይቅ ይሄንን አሁን የምጠይቅ አሁኑን ባህላዊ ሕክምና ወገኔ ሩር ነው፣ አያስችለውም። በሩቅ ስንት ያለቀሰ ስንት ያዘነ ሰው አለ። እና እኔ ደግሞ ወደፊት በጎነቷና ትነሳልኛለች፣ ትለቀኛለች፣ ሙሉ ለሙሉ ሀሳቤን እራመዳለሁ ብዬ ነበረ እያሰብኩ ያለሁት። አሁንም ተስፋ አልቆርጥም፣ ትድንልኛለች ብዬ ነው። አሁንም ብዙ ለውጥ ስላየው ነው። ትዕግስት ያስፈልገዋል። እንዲህ ያለው ህመም ትዕግስት ነው የሚያስፈልገው። ነገውኑ ድናልኝ፣ ነገውኑ እሰራለሁ የምለው እየታመመች እሰራለሁ፣ እኔ እሰራለሁ። ሱቁ ይሰጠኝ ምኑንም ምኑንም እያሸኩም ምንም እያልኩኝ ራሴ ስራዬን እፈጥረዋለሁኝ። ሱቄ ላይ እሰራለሁ። ሱቅ ቢሰጡኝ እንሰጥሻለን ብለዋል ተብሏል። ግን የበታች ነገር ያለው ምን አደረሰው ነው እንጂ እንደተሰጠኝ ነው እነታከለውም ሆነ ሁሉም የሚያውቀው እንደተሰጠኝ ነው። ይሰጣት ትስራ ተብያለሁ። ለምንድን ነው ያልተሰጠኝና ያልሰራው? ልጅቷን ይዤ እሰራለሁኝ። እና አሁን የምጠይቀው ነገር ወገኔ በዚህ በባህላዊ ሕክምና ቤት ውስጥ ጠፉ ብዬ አርፌ እያከሙልኝ ነው እየመጡ። ያው ብሩ ነው ያው የተባለው ታቅም በላይ ቢሆንም በቡክ አካውንቴ ላይ እንዲ እንትን ታሉ ያው እንዲ ያገኙትን 5 ብርም ቢሆን 10 ብርም ቢሆን 25 ብርም እንደው አለ ያቺ ትጠራቀማለች፣ ለእሷ ግዳፍ ይሆነኛል ማለት ነው።
ጉዳዩ በህግ እንደተያዘ ይታወቃል እና እስቲ እዚህ ላይስ በምን ደረጃ ላይ ደርሷል የሚለውን እናንሳ።
ጉዳዩ ከፍርድ ቤት እስከ ህፃናት ጉዳይ ድረስ ሄዷል። ከሄደ በኋላ እኔ ባለሁበት ላይ እንትኑን አስመለስን በማለት ተነግሮኛል። ከዚያም በኋላ ግን የት ደረሰ? ታስቀረባችኋቸው ጠፋ የተባለውን አስመርምራችሁ ታስቀረባችኋቸው የት አለ ብዬ ተኖርዲክ ሆስፒታል ነርሶችን በማስጠበቅ ሄጄ ጠይቄያለሁ። ጥቁር አንበሳ ማዶ ባለው ሆስፒታል እዚያ ማነው እንትን ፖሊስ ጣቢያ ነው፣ እዚያ ነው ያመለከትኩትም። እዚያ ስጠይቅ ምርመራ እንደሄደ ነው የተባለ፣ ተተገኘ በኋላ ማለት ታስቀረቧቸው በኋላ ማለት ነው። ወረቀቱ ምርመራ እንደሄደ ነው። እና በዚያን ሰዓት የሩቅ እንደዚያ በሆነ ሰዓት ዘነበ ወርቅ እንዳለው ነፃ ጠበቃ እንቁምልሽ ያለ የመጣ ሰው ነበር። ሄጄ ስጠይቅ አሁንም የህፃናት ጉዳይ ጠበቃ ራሱን የቻላለው በመባል ነው ዝም ብዬ አሁን የተቀመጥኩ። እስካሁን የሆነ ፍንጭ የሚያገኘሁት ነገር የለም። እኔም አልተንቀሳቀስኩም፣ አልጠየኳቸውም። ልጅቷን እለት ተዕለት ይዤ ነው፣ ልጅቷን ትቼ መንቀሳቀስ አልችልም። ያው ልጅቷን ነው ይዤ ቁጭ አልኩኝ እንጂ ምን ደረሰ ምንድን ሆነ ብዬ የጠየኩን ነገር የለም። ህፃናት ጉዳይ ራሱን የቻለ ጠበቃ አለው፣ ህፃናትና ህፃናት ጉዳይ ማለት ነው፣ ራሱን የቻለ አለት በመባል ጠበቃም አላቆምኩም። ጠበቃ አለው ስለተባለ ነው እንጂ ነፃ ጠበቃ እንዲቆምልኝ ሰው ጠይቆኛል። በዚያን ሰዓት በዚህ እናግዞት ምንድን ነው ያለኝ ሰው ነበረ። ነፃ ጠበቃ አለ የተባለው የት ነው? የት አለ? እስካሁን ድረስ የሆነ ፍንጭ እንኳ አይሰማም። ምን ደረሰ? የት ነው ያለው? ከፍተኛ ምርመራ ሄዶ አንተ ተባለ ወዲህ እኔ ተተባልኩ ወዲህ ከዚህ ወዲህ ከፍተኛ ምርመራ ተሄደ ተመልሶ የመጣ ነገር አለ ወይንስ የት እንደደረሰ ምንድን ነው? ይህንንስ የድሃም ቢሆን ጠበቃ ክትትል ተደርጎ ይሄ አለ ተብሎ ለምንድን ነው ለእኔ የማይነገረኝ? እነሱ ጥፋቱም ቢሆን ሁሉን ይቺ ልጅ እንዲሁና እየታየች ጥፋታችን ነው ሊሉ አይችሉም። ባይሉም ታስከበ የሰሩትን ስራ ነው ያውቃለሁ። እኔን ደግሞ እግዚአብሔር እሱ በጸጋው ይዞኝ ነው እንጂ እንደነሱ ወገኔ ባያግዘኝ ወገኔ አብሮ ባይራመድ መንገድ ላይ ወጥቼ እየለመንኩ ነበር የምቀመጠው። ግን ክብሩ ይስፋ ለመድኃኔዓለም። በየመኪናውም አስተኝቼ አልለመንኩም፣ በየመንገዱም ተኝቼ እንትን ብሎ አልለመንኩም። እቤትም ኧረ እናንተ እንደዚህ ተቸግሬያለሁ ብዬ እንትን አላልኩም። ህዝቤን አፍ አድርጎ ነው የለመነልኝ ህዝቤ እንጂ እኔ ወጥቼ እንደዚህ ዝቅ ብዬ አፍሬ እንትን ያልኩት ነገር የለም። እግዚአብሔር ክብሩ ይስፋ ለመድኃኔዓለም። ወገኔ ለምለም ይሁን፣ በየቤቱ ይለምልምለት። ወገን ዘመዴ፣ ልጆች የፈጠረው ፍጥሩ ሁሉ ለምለም ይሁንልን። የሚያድጉት ወጣቶች የሚያድጉት ህፃናቶች ይደጉልኝ። እንዲህ ያለ ነገር አይግጠምባቸው። ማንኛውም ለጥላቴም አይስጠው። ለጥላቴ እንኳን ጥላት የሌለብኝን ለጥላቴም ለማንኛውም ለዱር አውሬውም አይስጠው። እኔ መቀመጤ ከባድ ነገር ነው። አሁን እንደዚህ ስላችሁ እኔ ውስጤ በቃ ውስጤ በውስጤ ነው እንጂ እኔ ለሰው እንኳ አሳዝኜ አልቅሼ እንደዚህ እንትን አልልም። ምን እኔ ታለቀስኩ እኔ ተተነፋረኩኝ ወገኔም በቃ ሌላ ውስጥ tension ውስጥ ነው የምከተው። ስለዚህ እኔ ሰው ባላየኝ ነው ስከፋም ብቻዬን ቁጭ ብዬ የማልቀስ ባህሪ ሆዴን የማባስ ባህሪ የሚመጣብኝ እንጂ እኔ ወገኔን እንደዚህ አልቅሼ እንደዚህ ራሴ ብርቱ ሁኜ ወገኔም እንዲበረታና እንዲያግዘኝ ነኝ። አልቅሼና አሳዝኜ ወገኔ እንዲረዳኝ አልፈልግም፣ አላሳዝነውም። ሳላሳዝነውም አይቶ ደግሞ ወገኔ እኔን ማንም ነገር የለኝም ተልጅነት እስከ እውቀት ወጥቼ የቀረሁ ስለሆንኩኝ ለልጆቼ ብዬ ባለቤቴም ጥሎ ቢሄድም ከልጅነት እስከ እውቀት ተሸክሜ በየሰው ቤት ዝቅ ብዬ ወርጄ እንጀራ ጋግሬ ልብስ አጥቤ አርማታ አብኩቼ የቤተ መሬት ነበር ያለ ህንፃ ቤት የለም ነበር። ተሯሩጬ የቀን ስራ ለሴት የለም ሲባል የወንድ እሰራለሁ ብዬ ቁፋሮ ገብቼ ተወጥሮልኝ በስነ ስርዓቱ የሚሰራ ነገር ያንን እንዳላበላሽ አድርጌ በዘዴ የምጠቀም ሰው ነበርኩኝ። እና አሁን ውስጤን የማውቀው እኔ ነኝ። ልጅ የታመመ ልጅ ግን እቤት ውስጥ ይዞ መቀመጥ በጣም ከምንም በላይ ለወገኔ ቀርቶ ለዱር አውሬ አይስጠው። እና እስከ መቼ ነው ወገኔንስ የማሳዝነው? የተቻለውን ነገር እንትን ነው እንጂ እየረዳኝ ነው ወገኔ፣ አላለቅስም። እግዚአብሔር ይስጠው። እኔ ወላንድ ላይ ብቻ ተሰብስቦ ክፍለ ከተማ ያገዘኝ ሁሉም ሀገር ያገዘኝ ነው የመሰለኝ። ማንኛውንም በመንገድ ላይ ስሄድ ሳይ ያ ያገዘኝ ወገን እዚያ ላይ ነው ያለ፣ እዚያ ላይ ነው። እግዚአብሔር ይስጣቸው። ወንበርም ክፍለ ከተማ ወንበር ከፍ ያለ ነገር ብልጽግና ይስጠው። ከፍተኛ ብልጽግና ያለው ሀገራችን ለምለም ይሁን። ወንበራቸው ላይ በወንበራቸው ላይ እንዳሉ ከፍተኛ ነገር ነው የምመኝላቸው።
ከዚህ ካሁኑም ሁሉም ነገር ጥሩ ነገር ነው የምመኝለት ለወገኔ። እግዚአብሔር ይስጣቸው። ለነ ታከለውም እግዚአብሔር ይስጥልኝ። እቤት ሁኜ ባልሳተፍ፣ እቤት ሁኜ እንትን ባልል ሀሳቢ ወገኔ ጸሎት እያደረግኩኝ ነው። ፊት የሩቅ ሳትወርቅ በሁሉም ስብሰባም ተባለ፣ በሁሉም ተባለ፣ በሁሉም እሳተፋለሁ። በዚህ ስሪ ቢሉ ሁሉንም ነገር ደርሻለሁኝ።
አሁን ላይ ሰዎች እንዲያግዞት የሚፈልጉት ነገር ካለ እሱን እናንሳና የሚሉን ነገር ካለ እሱን።
በቃ የሚያግዘኝ ሰው ካለ በዚህ ደግሞ ተስፋ ታገኘው በዚህኛው በባህላዊ ሕክምና እየሄድኩ ነው።
ለምሳሌ በባህላዊ ሕክምና የተጠየቁት ገንዘብ አለ።
አዎ።
ከእሱ ጋር በተያያዘ በባህላዊ ሕክምና ምን እየተደረገላት ነው? በአጭር ጊዜ ውስጥ ያዩት ለውጥ አለ? ለዚህ ደግሞ ህብረተሰቡ ምን እንዲያግዝ ይፈልጋሉ?
አዎ፣ ህብረተሰቡ ምንድን ነው? ህብረተሰቡ ወገኔ አሁንም ቢሆን ይኑርልኝ፣ ይራመድልኝ፣ ይስራልኝ። አያስችላቸውም ወገኖቼ፣ እኔ ያስችለዋን ብዬ አልልም። እስካሁን ድረስ ምንድን ነው ያላገኘች ቋሚ ዳይበር? አሁን የሩቅ ክፍለ ከተማውም ሁሉም አይቷታል። ቋሚ ዳይበር እየለመንኩ ነው እንጂ እስካሁን ቋሚ ዳይበር አልተገኘም። ክፍለ ከተማ የሰጠኝ ጊዜ የዚያ ጊዜ ተሰጠኝ። ተጎኖት አይዞት እንረዳዋታለን፣ አሁንም ቢሆን አይዞት ተባለ። ተዚያ ወዲህ እኔ ስለማልራመድ፣ እኔ ስለማልንቀሳቀስ፣ እኔ ይሄ ነው ይሄ ነው ብዬ ስለማልል ቋሚ ዳይበር የላትም። ዳይበር አሁን እየለመንኩ ነው፣ እየለመንኩ ነው። ዳይበር ላይ ችግር አለ። ዊልቸሩንም ክፍለ ከተማ ይሄ ወረዳ 8 አመልክቷን ተነገ ዛሬ እያሉ ነው የሚሉት። ዊልቸሩ እስካሁን አላገኘውም። ዊልቸር ታገኘው በተለይ ልጄን ይዤ መንቀሳቀስ እችላለሁ። ቤተክርስቲያንም ብሄድ ይዣት እሄዳለሁ። ጸበልም ብሄድ ይዤ እሄዳለሁ። ለትንሿም ለትልቋም ኩንትራት ብዬ በሌለኝ ነገርም አልልም። አቅሜም እንትን ሲል እዚሁ ቤት መበስበስ ነው። ስለዚህ ዊልቸሩ ዋና አስፈላጊ ነገር ጠይቄያለሁ። ተዚህ ቀደምም ዊልቸሩ በሚከተለው በዚሁም በሱቁ በመከተል ይሄ ዊልቸሩ አስፈላጊ ነው። ፀሐይ ትፈልጋለች ልጅቷ፣ ፀሐይ አላገኘችም። ታቅፌ ወጥቼ በዚሁ በትከሻ ይዤ ወጥቼ ወንበር አውጥቼ አጣጥቤ ያንን አለማስገባት በቀር በዊልቸር ይዤ ወጥቼ መንቀሳቀስ የለኝም። ይዤ ነው የተቀመጥኩኝና ክፍለ ከተማውን ቢሆን ይህንን እስካሁን ድረስ እንዴት የዳይበር ግዳፍ አላገኘችም ብሎ ነው የሚለው፣ አላገኘውም። በዚህም ዙሪያ ትንሽ እነሱን መቆስ ሳይሆን ብዙ ቦታ ህብረተሰብ ስለሚወነጣጠል ሀሳቡ እንትን ስለሚል ነው። አሁንም ቢሆን ይሄንን እየጠየኳቸው ነው ያለው። ዊልቸር ማነው እንትን ተዊልቸሩ ጋር ዳይበር አስፈላጊ ነው። አጃም ውሃውንም ስለምመግባት ተልተሎ ነው የሚቀየረው። ይሄ ደግሞ ቁስሉ ተልተሎ ታልተቀየረ ተመልሶ ወደ ቁስል እንደሚቀየር ነው። ስስ ቆዳ ነው የለበሰልኝ። አሁን እያሸኩኝ ያዳንኩት እሱ ጉዳት ላይ ነው ያለው። ያማታን ትንሽ ተኝታ ተቆየ፣ ያው ታቅፋታለሁ። ታቅፌ ነው ቁጭ የምል። እኔ ደከመኝ ታከተኝ አልልም፣ ታቅፋታለሁ። ግን ደህና ዊልቸር ተተገኘ እያስተካከልኩ እያጸዳሁ በሱ ይዣት መንቀሳቀስ ጀምራለሁ። የምሰራውንም ስራ እሰራለሁ። የለኝም ማለት አልወድም። ክብሩ ይስፋ ለመድኃኔዓለም። ወገኔ ታለ አለኝ፣ ወገኔ ታለ አለኝ። የለኝም ማለት በጣም አስቀያሚ ነገር እንደሆነ እጅ እግር አለኛ። ይቺ ታማብኝ ነው፣ እጅ እግር አለኝ። አሁንም ቢሆን እሰራለሁ። የስራው አጀንዳ ቦታው ነው ያልተከፈተልኝ እንጂ ወገኔ ይሄንን ታገኘው ደግሞ ወገኔ መነገጃ ሁሉ ዝም አይለኝም፣ ይሰጠኛል፣ እሰራለሁኝ። ወደፊትም እኔ ተረጂ ሳይሆን ተወገኔ ጋር የሚረዱትን ብዙ አዛውንቶች አሉ፣ ለስራ እንትን ያላሉ አሉ፣ የደከሙ አሉ። እናቶቻችንን አባቶቻችንን የመርዳት አብሬ እሳተፋለሁ። ወደፊት ይቺ ቃሌ ናት። ታገኘውኝ መነገጃውንም ሁሉ ነው።
እስቲ በስተመጨረሻ ማመስገን የሚፈልጉት እንዲሁም ደግሞ ልታስተላልፉት የሚፈልጉት መልእክት ካለ ወደ እርሱ እንሂድ።
ዶክተር በሸል እግዚአብሔር ይስጠው። አሁንም ቢሆን ከፍተኛ ህመም ካለባት፣ አስቸኳይ ነገር ካለባት አለምንም እንትን ቀጥታ ይዤ ሄጄ ገብቼ የምትታከምበት ዶክተር ሸል ላይ ነው፣ ኖርዲክ ሆስፒታል። ሌላ ሕክምና ላይ እኔ አላቅም። ሁሉም አናቅም፣ እኛ እጃችንን አናስገባም ያለው ወደኋላ አልመለስም። እሱ እችላለሁ፣ የተቻለኝን አግዝዎታለሁ በማለት እስካሁን ድረስ እያገዘኝ ነው። እስካሁን ድረስ ምንድን ነው ልጅቷ ተታመመኝ 5 ሳንቲም አልከፍልም። ያ የሚከፈልበት የግል ሆስፒታል ቀጥታ ገብቼ ነው እስከነ ምግቧ እስከነ ምግቤ የሚይዙኝ ማለት ነው ስተኛ አልጋ ይዛ። ስለዚህ እኔን እንኳ የድካሜን እንትን የድካሜን አንደበት አክመውኝ ነው የምወጣ እዚያ ሆስፒታል ስገባ ራሱ። እና የማመሰግነው ነገር ከምንም በላይ የማመሰግን በሚዲያ ተዚህ ቀደም ተተለቀቀ ጀምሮ ያልተለየችኝ ሄደን አሜሪካ አለች፣ የልጆች እናት ናት። ተዚያም ተዚያም እንትን እያለች ነው፣ ኑሮኝ አይደለም ነው የምትለው። እግዚአብሔር ይስጣት። ሄደን አሜሪካ ነው የምላት። አላቃትም፣ አታቀኝም። እስካሁን ድረስ ሰለቸኝ ታከተኝ ሳትል ይችው እየረዳችኝ ያለሁት ለቀለቤ ማለት ነው። እስካሁን ድረስ ያለች እሷ ናት። እና አንዱም ደግሞ 500 ብር ከዚያው ማለት ነው። 500 ብር የማትቋረጥ የሚሰጠኝ እሱ ነው። አልደብቅም። ይሄ ነው እና ሄደንን ምስጋና ይገባታል። በሀገርነቷ በጣም ተምንም በላይ ወደኋላ ማትል ጎበዝ፣ እንደኔ ጠንካራ ናት። የእናቶችን ቀን ሲሆን እናቶች ቀን እሶ በጣም የሚመሰገኑ እናት ኖት፣ የእናቶች ቀን ነው ልኬ ቀን ባያውቁም ብላ የምትለኝ ሰው ናት። እና እግዚአብሔር ይስጥልኝ ሄደንዬ፣ ተልጆቿም ተባለቤቷም ተወገኗም ተዘሯም ፍሬ የእምቧይ ፍሬ ትሁንልኝ። በጣም ተምንም በላይ የማመሰግነው እሷ ነው። ተወገኔ ጋር አገሬ ላይ አይደለችም፣ ሰው ሀገር ሁና ነው። ሰው ሀገር ሁና ነው። ታነጋግራታለች። ሄደን ስል ስለምታውቃት ሳቀች። ምነ ልጅቷም እስቲ አነጋግሪ እስቲ ጆሮዋ ላይ አድርጊ ስለምትል ሄደን እናቴ ደወለችልሽ ብዬ ስላት ትስቃለች። ይሄው አሁንም ሄደን ስል ያው የፈገግታ ህፃናቷ ይች እንኳ የታመመችዋ ላይ የሚጠቅማትን ሰው እንትን ትላለች ማለት ነው። እና ወገኔ አልጠቀመኝም አልረዳኝም፣ ሁሉም ረድቶኛል። በዚያን ሰዓት ግን ወገኔ የቆመ ምንድን ነው አራት ክፍል ቤት ሰጥተናታን፣ መነገጃ እስከነ መነገጃው ተሰጥቷታን፣ ቤቱን አድሰንላታን ተብሎ ተለቋል። እዚህ ላይ ቦሬ አለ። ወሬው ምንድን ነው? ሁለት ክፍሉ ይቀነስ የለም፣ ሱቁ አልተሰጠኝም የለም። የትም ቦታ ተሮር ውጭ ያገኘኋት መነገጃ የበሬ ግንባር የምታክል ሱቅ እንትን ጉልት አሁን በሞቴ ውሰዱልኝ እየተባለ ነው። ፊት ግን ኮከብ ህንፃ አይቀረንም፣ መገናኛ አይቀረንም፣ ዊንጌት አይቀረንም፣ ክፍለ ከተማችን አይቀረንም። ሰልጥነን በስንት መከራ ዙረን ያገኘናት ያቺ ላቤን ጠብ አድርጌ በእግሬ እየሮኩ እንዳለው ሰው ተሳፍሬ አይደለም የለኝማ፣ በእግሬ እየሮኩ ነበር መሰለጥን እና ያችን እንኳ የተወሰደ ተሰጥቷታን በመባል ነው ሱቁ። ሱቅሽ እንዴት ነው እንዴት ሆኖልሻል ነው የሚለኝ አሁን ሰው። ጉልቱም ተሰጥቶ ወስዶታል። የለም እስተ ቅጠል እስተ እንጨቴ እንደተሸፈነ ነበር ሁሉም ነገር። ጥያቄ እንኳ አልተጠየቅኩም። ልኬ ጉልትሽን ልንሰጠው ነው እንዴት ነው አልተባልኩም። ስለዚህ እንጨቱ ልሸጠው የተቀመጠውም ሁሉም መፍለጫ ሁሉ የምሰራ እንትኑ ሁሉ ማን እንደወሰዱ አይታወቅም። የለም እና ይህንን ብሎ መጠየቅ ሳልጠየቅ አሁን ወደዚያ ተሄድኩኝ ለልጅቷ ማሸጊያ ላመት ሱቅሽ እንዴት ነው በደመቀልሽ እንዴት ነው ነው የሚሉኝ። ወገኔ እንደተሰጠኝና እንደምሰራ ነው የሚያውቅ። እየሰራሁ አይደለም፣ እቤት ነኝ። ይህንን ያስብና ወገኔን በጣም የማመሰግነው ውሎ ይግባልኝ፣ ውሎ ይግባልኝ፣ ጤና ይስጥልን። ተዚህ የሚወረም ከሁሉም ከበሽታውም ሁሉ ወገኔ ሀገሬ ላይ ሳይሆን ከውጭ ያሉት ሁሉ ሰላማቸውን አግኝተው ወደ ሀገራቸው የሀገራቸው ወንዝ እንዲጠራና የሀገራቸው ወፋ አዛውንት ሁሉም ነገር እንዲሰበስብልኝ ይሁንልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ዘሮቼ ዜጎቼ ሰላም ውለው ይግቡልኝ እንጂ እኔ ይሄ ነው አጣሁ ብዬ የማልለው ነገር ስላለ አልልም። ይህን ቸግሮኛል አልልም። ያው በፊትም ብያለሁ። ችግሬን ከእግዚአብሔር ጋር አውቀው ነው ወገኔ ነው እንትን የሚለኝ እንደማይጨክንብኝ ወገኔን አውቃለሁ።
እናመሰግናለን። እንደተመለከታችሁት ተመልካቾቻችን የዳይፐር ወጪዎች እንዲሁም ደግሞ ለባህላዊ ሕክምና የሚወጣ ከፍተኛ ወጪ እንዳለ ተነግሮናል። ስለዚህ ይህን ቤተሰብ ማገዝ መርዳት የምትፈልጉ አካውንታቸውን ማግኘት ትችላላችሁ። በስልክ ቁጥራቸው እየደወላችሁ አይዟችሁ ማለትም ይፈቀድላችኋል ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።